عن أبي بكرة رضي الله عنه قال: قال رسول الله صلى الله عليه وسلم። ከአቡ በክራ እንደተያዘው ረሱል ሰለላሁ ዐለይሂ ወሰለም እንዲህ አሉ ይለናል። ألا أنبئكم بأكبر الكبائر፣ ታላላቅ ከሚባሉ ወንጀሎች መካከል ያሉትን አልነግራችሁምን? ይላሉ ረሱል ሰለም። قالها ثلاثا፣ ሶስት ጊዜ ደጋገሟት ይለናል። قلنا بلى يا رسول الله፣ አዎ አንቱ የአላህ መልእክተኛ ሆይ ንገሩን እስኪ አሏቸው ሰሓባዎችም። قال፣ ነቢይ ሙሐመድም እንዲህ አሉ። አንደኛ الإشراك بالله፣ በአላህ ላይ ማጋራት ነው። ሁለተኛ وعقوق الوالدين፣ የወላጆች መብት ነው። وكان متكئا فجلس፣ ረሱል ሰለላሁ ዐለይሂ ወሰለም ተደግፈው ተኝተው ነበር። ከዛም ቁጭ አሉ፣ ነገሩ በጣም ከባድ መሆኑን ለማሳየት። فقال፣ ከዛም እንዲህ አሉ ከባዱን ነገር ሲናገሩ፣ ألا وقول الزور፣ አዋጅ ሐሰተኛ የሆነ ንግግር ነው አሉ። وشهادة الزور፣ ሐሰተኛ የሆነ ምስክርም ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም ከባድነቱን ሲገልጹም። فما زال يكررها፣ እየደጋገሙ ይህንን መደጋገምን አልተውም አልተወገዱም። حتى قلنا ليته سكت፣ ምን አለበት ዝም ባሉ እስክንል ድረስ ከመደጋገም አልተወገዱም ይላሉ። نعم፣ ምን ያክል ከባድ እንደሆነ ለመግለጽ ነው። قول الزور وشهادة الزور፣ ውሸት መናገር ወይም ደግሞ ሐሰተኛ የሆነ ንግግር እንዲሁም ሐሰተኛ የሆነ ምስክርነትም፣ እነዚህ ሶስት ነገሮች ከባባድ ከሚባሉ ወንጀሎች የሚገቡ ናቸው አሉን ረሱል ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላም እንዲህ ይለናል፣ إن تجتنبوا كبائر ما تنهون عنه፣ ከዛ ከተከለከላችሁት ከባባድ የሆነ ወንጀል ከራቃችሁና ከተከለከላችሁ፣ نكفر عنكم سيئاتكم፣ ወንጀሎቻችሁን እኛ እናብስላችኋለን፣ ይቅር እንላችኋለን። وندخلكم مدخلا كريما፣ የተከበረ የሆነን አገባብም ወደ ገነት ወደ ጀነት እናስገባችኋለን ይለናል አላህ ስብሓነሁ ወተዓላ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።